ሁለተኛውን የተባበሩት መንግስታት የምግብ ስርዓት ጉባኤ እያስተናገደች የምትገኘው ኢትዮጵያ የምግብ ሉዓላዊነቷን በማረጋገጥ ከድህነትና ተረጂነት ለመውጣት የግብርና ምርታማነትን ለመጨመር በስፋት እየሰራች ትገኛለች። የምግብ ሉዓላዊነትን ለማረጋገጥ በሚደረገው ጥረት ውስጥ አርሶ አደሮች ተጠቃሚ የሚያደርጉ ለምግብነት የሚውሉ ፍራፍሬዎችን ጭምር በሰፋፊ ሄክታር መሬት ላይ በመትከል የምግብ ዋስትናን ለማረጋገጥ በተጀመረው እንቅስቃሴ ለውጦች መታየት ጀምረዋል። ለዚህም በርካታ ማሳያዎች ሲኖሩ፣ በኦሮሚያ ክልል ምስራቅ ሸዋ ዞን ሎሜ ወረዳ ነዋሪ የሆነው አርሶ አደር ሀብታሙ ዘነበ መንግስት የዜጎችን የምግብ ዋስትና ለማረጋገጥ በነደፈው ስትራቴጂ አቮካዶን በስፋት በማምረት ሕይወቱን መቀየር መቻሉን ይናገራል።
5 ዓመት ይሆነዋል ከተተከለ። አሁን ላይ እንደዚህ ነው። እስካሁን አስለቅመናል። በባለፈው አመትም አስለቅመናል። ኤክስፖርት አድርገን በአመት ሁለቴ ይለቀማል። በመጀመሪያ በራሳችን ነው። አሁን ግን በአረንጓዴ አሻራ ስም በጣም ብዙ አለ። ወደዛ ብዙ ሄክታር አለ። አሁን ባለፈው አመት ጀምሮ የሰራ ነው። በጣም ብዙ ጥቅም አለው። በኢኮኖሚ በጣም ብዙ ጥቅም አግኝቻለሁ። ሰራተኛም እዛ አካባቢ ይጠቀማል። አንደኛ ከኔ ጥቅም ውጭ ሌላ የአካባቢው ሰው እዚህ ሰርቶ ይተዳደራል ማለት ነው።
እንደ አርሶ አደር ሀብታሙን በርካታ በኦሮሚያ ክልል ምስራቅ ሸዋ ዞን ሎሜ ወረዳ ነዋሪ የሆኑ አርሶ አደሮች ለምግብ የሚውሉ የአቮካዶ ችግኞችን በስፋት በመትከል የምግብ ዋስትናቸውን ለማረጋገጥ ብሎም ተጨማሪ ገቢ ለማግኘት ተስፋን ሰንቀው እየሰሩ መሆናቸውን ገልጸውልናል።
አቮካዶ initiative በመንግስት አካል የመጣ ነው። አቮካዶ የተተከለው አሁን ማሳ ላይ 1 ሄክታር ተኩል ነው አሁን ያለበት ማሳ ማለት ነው። ከዛን መሀል እስከሚያድግ ሽንኩርት፣ ጎመን፣ ቀይ ስር በመሀል እንጠቀመዋለን። ይሄ በጣም ጠቃሚ ነው። አንደኛ ለመንግስት ራሱ ገቢ ነው፣ ለኛም ገቢ ነው። በመሀል የምንጠቀመውም ወደፊት በጣም ልዩ ጥቅም ይኖረዋል። ወደ ውጭ ይላካል፣ በዶላር ይመነዘራል። ለኛ እድገት ነው ብለን ለዚህ ከ3 አመት በኋላ ፍሬ አፍርቶ እንጀምራለን ብለን ነው እኛም ራሱ የምንሰራው።
Avukaadoo dhaabaa irra sirriitti kunuunsaa irra waan ta'eef hojiitti gallee hojii hojjechaa irra.
በአቮካዶ ተክል ላይ በሰፊው ተሰማርተን እያለማን እንገኛለን። ከዚህ ቀደም ጤፍና ስንዴን በማልማት ነበር የምንተዳደረው። አሁን ግን በመንግስት ኢንቨስትመንት በተጀመረው የአቮካዶ ማልማት ስራ ተሰማርተናል። ምርታችንን እያሰፋን ገቢያችንን እያሳደግን እንገኛለን። ይህ የምናመርተው አቮካዶ ከሀገር ውጭ ገበያ ባሻገር ለውጭ ገበያ የሚቀርብ በመሆኑ የራሳችንን ገቢ ከማስፋት ባሻገር ተጨማሪ ገቢ እንዲያመጣ በሙሉ አቅማችን እየሰራን እንገኛለን።
በስንዴ ልማት፣ በፍራፍሬ ልማት እንዲሁም ለአየር ንብረት ለውጥ የማይበገር የግብርና ልማትን እውን ለማድረግ በትኩረት እየሰራች ያለችው ኢትዮጵያ ከ2011 ዓ.ም ወዲህ በስፋት እያከናወነች ባለችው የአረንጓዴ አሻራ መርሃ ግብር የደን ዛፎችን ከመትከል ጎን ለጎን በግብርና ዘርፍ ውጤታማነትን በመጨመር የአርሶ አደሩን ተጠቃሚነት ለማሳደግ የሚያስችሉ ስራዎች እየተሰሩ ነው። በኦሮሚያ ክልል ምስራቅ ሸዋ ዞንም ከስንዴ ልማት በተጨማሪ በሰፋፊ የእርሻ መሬት አትክልትና ፍራፍሬዎችን በክላስተር በመትከል እንደ ሀገር የምግብ ዋስትና ለማረጋገጥ የተያዘውን ስትራቴጂ ለማሳካት እየተሰራ መሆኑ ተነስቷል።
የስንዴ initiative፣ የጤፍ initiative ላይ ነው እየሰራን ያለ ነው። እሱን ደግሞ በትላልቅ የክላስተር እያደራጀን በ mega cluster አንድ ክላስተር እስከ 2555 ሄክታር በአንድ ላይ፣ እንደገና ደግሞ ስንዴ ትልቁ እስከ 1600 ሄክታር አደራጅተን እየሰራን ነው። ሌላው ደግሞ በአትክልትና ፍራፍሬ ላይ ነው። በተለይ በፍራፍሬው ዘርፍ ትልቅ ስራ እየሰራ ነው። ከዛ ውስጥ የአቮካዶ initiative ነው በእኛ ወረዳ የሚታወቀው። የአቮካዶ initiative የጀመርነው ከዛሬ 6 ዓመት በፊት ነው። ያኔ የጀመርነው በትናንሽ የአርሶ አደር ጓሮ ውስጥ ነው የጀመርነው። እነሱን አሁን ከ3 4 ጊዜ በላይ ወደ ውጭ ሀገር ልከናል። ዘንድሮ ደግሞ በተለየ መልኩ ከዚህ በፊት በገበሬ በአርሶ አደሩ ጓሮ ውስጥ የምንሰራውን ወደ ገበሬ ማሳ እንውጣ ብለን አሁን የምናየው ትልቅ ክላስተር 200 ሄክታር በአንድ ላይ ገበሬውም ሶስት ቀበሌ አንድ ላይ አደራጅተን አርሶ አደሩን ግንዛቤ ሰጥተን ወደ ተከላ ገብተናል ማለት ነው።
እንደ ዞናችን በክላስተር ከፋፍለናል። የአቮካዶ ክላስተር የት ነው? የ apple cluster የት ነው? የሙዝ ክላስተር የት ነው? በ belt ነው ያሰርናቸው። 11ዱም ወረዳ ሁሉም የራሱን የሆነ ክላስተር አለው በስፋት። እርግጠኛ ነኝ አሁን ጥሩ ነገር ነው፣ ስሜቱ መጥቷል። ማለት በዶላር መሸጥ ከተጀመረ፣ በስፋት ወደ ውጭ ሀገር መሸጥ ከተጀመረ ጥሩ ነገር መጥቷል። ይሄ ማለት በሌላ አባባል የሌማት ትሩፋታችንን እናሟላለን፣ የምግብ ሉዓላዊነታችንን እናረጋግጣለን ማለት ነው። ተመጣጣኝ የሆነ ምግብ ያገኛል፣ አምርቶ ለ local ገበያ ይሸጣል። ከ local ገበያ ባሻገር ለውጭ ገበያም እየሸጥን ነው የምንሰራው ማለት ነው። ጥሩ ውጤት ነው።
ኢትዮጵያ የምግብ ሉዓላዊነቷን ማረጋገጥ እንደሚገባት ያነሱት የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ምክትል ዳይሬክተር የምግብ ሉዓላዊነትን ለማረጋገጥ የተሻሻሉ የአስተራረስ ዘዴዎችን በመተግበር ምርትና ምርታማነትን ለማሳደግ በትኩረት እየተሰራ መሆኑን አንስተዋል።
በምግብ ዋስትናን ከማረጋገጥ ብቻ ሳይሆን የምግብ ሉዓላዊነትን ለማረጋገጥ አርሶ አደሮች በበጎ ፈቃድ መሬታቸውን አንድ ላይ አድርገው ቢያርሱ፣ የተሻሻሉ የአስተራረስ ዘዴዎችን ቢከተሉ፣ ግብዓቶችን ቢጠቀሙ፣ ሜካናይዜሽን ቢጠቀሙ የተሻለ ምርትና ምርታማነት ሊኖራቸው ይችላል በሚል የተጀመረ፣ ቅድም እንዳልኩት በመስኖ ስንዴ ብቻ ሳይሆን አስራዎቹ የሚቆጠሩ ሰብሎች ላይ ዛሬ ላይ እየተስፋፋ ያለ፣ እንደ ሀገር በተባበሩት እንግዲህ የምግብና እርሻ ድርጅት እውቅና የተሰጠው ለውጥ የመጣበት ነው።
የደን ሽፋን መጠንን ከማሳደግ ባሻገር የምግብ ዋስትናን ማረጋገጥ ዋነኛ ግቡን ያደረገው የአረንጓዴ አሻራ መርሃ ግብር ኢትዮጵያ በተለይ በመስኖ ስንዴ ልማትና በሌማት ትሩፋት በስፋት በመስራት የዜጎቹን የምግብ ሉዓላዊነት ለማረጋገጥ የጀመረችውን ውጥን ይህ መርሃ ግብር በእጅጉ እየረዳ መሆኑን በግብርና ሚኒስቴር የተፈጥሮ ሀብት ልማት ዘርፍ ሚኒስትር ዴኤታ ኢያሱ ኤልያስ ጠቁመዋል።
በግብርና ሰብል ምርት ላይ ከ50% በላይ ምርት አሳድገናል። የስንዴ ምርትን ማየት እንችላለን። ከ19 ኩንታል ነው አንስተን አሁን 36 ኩንታል ያደረስነው። Almost 3 እጥፍ ለመሆን ትንሽ የቀረው ማለት ነው። እንዲሁም ደግሞ የበቆሎን ከ25 ኩንታል ወደ 42 ኩንታል አድርሰናል። ይሄ ወደ 80 ወደ 70 ማድረስ መቻል አለብን። ምርታማነት ማሳደግ ቁልፉ ስራችን ነው። ከዚህ በተጨማሪ ደግሞ የፍራፍሬ ምርቶች በጓሮ ማስገባታችን ተጨማሪ ገቢ፣ ተጨማሪ የምግብ አማራጭ ለአርሶ አደሩ ማቅረብ ችለናል።
ኢትዮጵያ ከጥቂት ዓመታት በፊት ያስጀመረችው የበጋና የቆላ ስንዴ እርሻ እንዲሁም የከተማ ግብርና ስራዎች ከውጭ ሀገራት የሚመጣውን የምግብ ምርትና ለግዢ የሚወጣውን የውጭ ምንዛሬ መቀነስ ማስቻሉን የግብርና ሚኒስቴር መረጃ ያመላክታል።